Did you know? ታውቃላችሁ 7 AM ማለት ከንጋቱ 1 ሰዓት ማለት እንደሆነ? በአንጻሩ 7 PM ማለት ደግሞ ከምሽቱ 1 ሰዓት ማለት ነው። በተመሳሳይ 8 AM ማለት ከንጋቱ 2 ሰዓት ማለት ሲሆን ይሄም የትምህርት መጀመሪያ ሰዓት ነው። በተቃራኒው 8 PM ማለት ደግሞ ከምሽቱ 2 ሰዓት ወይንም የእራት መመገቢያ ሰዓት ነው። እንዴት? ይህ እንዴት ሊሆን ቻለ? እንደምታውቁት በእኛ ሰዓት አቆጣጠር ቢሆን 7 AM ማለት ከቀኑ 7 ሰዓት ማለት ነው። ከቀኑ ወይም ከቀትሩ 7 ሰዓት ነው። ነገር ግን አሁን እንዳየነው በፈረንጆቹ የሰዓት አቆጣጠር 7 AM ማለት ከንጋቱ 1 ሰዓት ማለት ነው። እንዴት? ይህ እንዴት ሊሆን ቻለ? እንደምታውቁት በእኛ ሰዓት አቆጣጠር ቢሆን 7 AM ማለት ከቀኑ 7 ሰዓት ወይንም ከቀትሩ 7 ሰዓት ማለት ነው። ነገር ግን በፈረንጆቹ የሰዓት አቆጣጠር አሁን እንዳየነው 7 AM ማለት ከንጋቱ 1 ሰዓት ማለት ነው። እንደዚህ እንዴት ሊሆን ቻለ? ክቡራን የእውቁ ቤተሰቦች፣ በዚህ ቪዲዮ በጣም ብዙ ሰዎች የሚቸገሩበትን፣ በጣም ብዙ ሰዎች የሚወዛገቡበትን የ AM እና የ PM ን ልዩነት እንመለከታለን። እንደምታውቁት በፈተና፣ በ class schedule፣ በ meeting፣ በስብሰባ ቦታ እንዲሁም በ DSTV በፊልም ፕሮግራሞች፣ ከሁሉም በላይ ደግሞ በፈተና ቦታ ሰዓት የሚገለጸው በእንግሊዝኛ ነው፣ AM እና PM ተብሎ። በአብዛኛው ፈተና ወይንም class ትምህርት የሚጀምረው በ8 AM እና በ2 PM ነው። ጠዋት ላይ 8 AM እና ከሰዓት ደግሞ 2 PM ላይ ፈተና እንዲሁም የ class schedule ፕሮግራም ይጀምራል። ስለዚህ በዚህ ቪዲዮ የ AM እና የ PM ን ልዩነት እንዲሁም ከኛ ጋር ያላቸውን የሰዓት ልዩነትን ማወቅ ግድ ይለናል። በዚህ ቪዲዮ ይህንን እንመለከታለን። አሁን በቀጥታ ወደዛው እንለፍ። As you know፣ እንደምታውቁት በቀን ውስጥ 24 ሰዓት አለ። የመጀመሪያው 12 ሰዓት AM ሲባል ሁለተኛው 12 ሰዓት ደግሞ PM ይባላል። እዚህ ጋር አንድ ልብ ማለት ያለባችሁ ነገር ቢኖር ፈረንጆቹ ሰዓት የሚቆጥሩት እኩለ ሌሊት ጀምረው ነው። አዎ፣ እኩለ ሌሊት ላይ ጀምረው ነው። ለዚህም ነው የሰዓት ልዩነት የተፈጠረው። እንደምታውቁት እኛ ኢትዮጵያውያን ፀሐይ ስትወጣ 1 ሰዓት ብለን 2 ሰዓት፣ 3 ሰዓት እያልን ፀሐይ ስትጠልቅ 12 ሰዓት እንላለን። በተመሳሳይ ፀሐይ ከጠለቀች በኋላ ከምሽቱ 1 ሰዓት፣ ከምሽቱ 2 ሰዓት እያልን እስከ 12 እንቆጥራለን። ያ ማለት እኛ ኢትዮጵያውያን ሰዓት የምንቆጥረው የፀሐይን መውጣትና መግባት ተመርኩዘን ነው። ፀሐይ ስትወጣ 1 እንላለን፣ ፀሐይ ስትገባ 12 ብለን እንጨርሳለን። በተመሳሳይ ጨለማ ሲሆን ወይንም ምሽት ሲሆን 1 ሰዓት ብለን ምሽቱ እስከሚያበቃ ድረስ 12 እያልን እንቆጥራለን። ያ ማለት እኛ ኢትዮጵያውያን ሰዓት የምንቆጥረው የፀሐይን መውጣትና መግባት ተመርኩዘን ነው። ፀሐይ ስትወጣ 1 ሰዓት ብለን ፀሐይ ስትጠልቅ 12 እንላለን። በተመሳሳይ ምሽት ሲሆን ወይንም ጨለማ ሲሆን 1 ሰዓት ብለን እስከ ንጋት ድረስ 12 ሰዓት እንላለን። ነገር ግን ፈረንጆቹ ሰዓት የሚቆጥሩት ከዚህ ይለያል። ለዛም ነው ብዙ ሰዎችን እንዳልኳችሁ የሚያወዛግበው። በዚህ ቪዲዮ በጣም በቀላሉ የ AM እና የ PM ን ልዩነት እንዲሁም ትርጉም እንማማራለን። ፈረንጆቹ ሰዓት የሚቆጥሩት midday ወይንም እኩለ ቀንን መሰረት አድርገው ነው። ያ ማለት ከእኩለ ቀን በፊትና ከእኩለ ቀን በኋላ ብለው ነው። ከእኩለ ሌሊት እስከ እኩለ ቀን 12 ሰዓት፣ ከእኩለ ቀን እስከ እኩለ ሌሊት 12 ሰዓት ብለው ይከፋፍሉታል። እኛ ከጠዋት ፀሐይ ስትወጣ 1 ሰዓት ብለን ፀሐይ እስከምትጠልቅ 12 ሰዓት ስንል፣ እነሱ ግን ሰዓት መቁጠር የሚጀምሩት እኩለ ሌሊት ላይ ነው። እኩለ ሌሊት ላይ 1 ብለው እኩለ ቀን ሲደርስ 12 ይሆናል። ይህንን ግልጽ ለማድረግ በቅድሚያ የ AM እና የ PM ን ትርጉም እንመልከት እስኪ። ክቡራን የእውቁ ቤተሰቦች፣ AM ማለት ante meridiem የሚለውን የላቲን ቃል ይወክላል። Ante meridiem ማለት before midday ወይንም ከእኩለ ቀን በፊት ማለት ነው። So AM የሚወክልልን ከእኩለ ሌሊት እስከ እኩለ ቀን ያለውን 12 ሰዓት ይሆናል ማለት ነው። ከእኩለ ሌሊት እስከ እኩለ ቀን፣ ከእኩለ ቀን በፊት ያለውን 12 ሰዓት። በተቃራኒው PM ማለት post meridiem የሚለውን የላቲን ቃል ይወክላል። Post meridiem ትርጉሙም after midday ማለት ነው፣ ከእኩለ ቀን በኋላ።
ከእኩለ ቀን በኋላ። ስለዚህ PM ማለት ከእኩለ ቀን እስከ እኩለ ሌሊት ያለውን 12 ሰዓት ይይዝልናል። ከእኩለ ቀን እስከ እኩለ ሌሊት ያለውን 12 ሰዓት PM ይወክላል። ያ ማለት AM የምንለው ከ midnight እስከ noon ወይንም ከእኩለ ሌሊት እስከ ቀትር ያለውን ሲወክል፣ PM ማለት ደግሞ ከእኩለ ቀን ወይንም ከቀትር ጀምሮ እስከ እኩለ ሌሊት ያለውን ጊዜ ይሸፍናል። ቀደም ብዬ እንዳልኳችሁ ፈረንጆቹ ሰዓት መቁጠር የሚጀምሩት እኩለ ሌሊት ላይ ነው። እኩለ ሌሊት ላይ 1 AM ብለው 2 PM፣ 3 PM፣ 4 PM፣ 5 PM እያሉ 6 PM ሲሆን sunrise ወይንም ፀሐይ መውጫ ሰዓት ይደርሳሉ። በእኛ 12 ሰዓት የምንለው ነው። 7 AM ማለት ደግሞ ከንጋቱ 1 ሰዓት፣ 8 AM ማለት ከንጋቱ 2 ሰዓት፣ 9 PM ማለት ከንጋቱ 3 ሰዓት፣ 10 AM ማለት ከንጋቱ 4 ሰዓት፣ 11 AM ማለት ከንጋቱ 5 ሰዓት፣ 12 AM ማለት ደግሞ ከንጋቱ 6 ሰዓት ማለት ነው። So ከዚህ በኋላ PM ይቀጥላል። ከእኩለ ቀን በኋላ ወይንም ቀትር ሰዓት ጀምሮ ደግሞ አንድ ብለው PM ን መቁጠር ይጀምራሉ። 1 PM፣ 2 PM፣ 3 PM እያሉ ከእኩለ ቀን ወይንም ከቀትር ሰዓት ጀምሮ መቁጠር ይጀምራሉ። 1 PM ማለት ከቀኑ 7 ሰዓት፣ 2 PM ማለት ከቀኑ 8 ሰዓት። እንደዚህ እየቀጠለ እስከ እኩለ ሌሊት 12 ሰዓት ድረስ PM ይቀጥላል ማለት ነው። So እንዳልኳችሁ AM ማለት ከእኩለ ሌሊት እስከ እኩለ ቀን ያለውን ጊዜ የሚሸፍን ቃል ነው። በተቃራኒው PM ማለት ከእኩለ ቀን እስከ እኩለ ሌሊት። Alright፣ እስኪ አሁን ደግሞ ግልጽ ለማድረግ በምስል እየታገዝን AM እና PM ን መናገር እንለማመድ። Alright፣ ይህንን ጥያቄ ለመመለስ ሞክሩ። The normal working hour for office is፣ መደበኛ የስራ ሰዓት ከየት እስከ የት ነው? በ AM እና በ PM ግለጹልኝ። Okay, the normal working hour for offices is from 8:30 AM to 5 PM። መደበኛ የስራ ሰዓት ከ2 ሰዓት ተኩል እስከ 11 ሰዓት ነው። Okay፣ አሁን ደግሞ በጣም አስፈላጊውን በትምህርት ቤት በፈተናና በ class schedule ወይንም ፕሮግራም በሚለጠፍበት ጊዜ የምንጠቀምበትን ሰዓት እንመልከተው። When does school time start? Both in the morning and in the afternoon. ትምህርት ቤት ጠዋት እንዲሁም ከሰዓት በኋላ የሚጀምርበትን ሰዓት ግለጹልኝ በ AM እና በ PM። Alright, the answer is school time starts at 8 AM in the morning and 2 PM in the afternoon. 8 AM ማለት ከጠዋቱ 2 ሰዓት ማለት ነው። ከጠዋቱ 2 ሰዓት። ይሄም ትምህርት የሚጀምርበት ሰዓት ነው፣ ወይንም የፈተና ፕሮግራም የሚጀምርበት ሰዓት ነው። በተቃራኒው ከሰዓት በኋላ 2 PM ማለት ከቀኑ 8 ሰዓት ማለት ሲሆን ይሄም የከሰዓት ትምህርት የሚጀምርበት ወይንም የፈተና ፕሮግራም የሚጀምርበት ሰዓት ነው። ስለዚህ class 2 PM ላይ ያላችሁ ከተባላችሁ ከቀኑ 8 ሰዓት ላይ class አላችሁ ማለት ነው። 8 AM ላይ ፈተና አለ ከተባለ ደግሞ ከጠዋቱ 2 ሰዓት ላይ ፈተና አላችሁ ማለት ነው። So በአጭሩ የፈተና ሰዓት exam time and class time፣ የ class ጊዜ 8 AM in the morning ከጠዋቱ 2 ሰዓት ወይንም 8 AM ሲጀምር ከሰዓት ደግሞ 2 PM ማለትም ከቀኑ 8 ሰዓት ላይ ይጀምራል። Alright፣ አሁን ደግሞ ሌላ ጥያቄ እንይ። When does sunrise and sunset? ፀሐይ መውጣት የምትጀምረው እንዲሁም ፀሐይ የምትጠልቀው መቼ ነው? በ AM እና በ PM ግለጹልኝ። እሺ፣ sun rises ወይንም ፀሐይ መውጣት የምትጀምረው 6 AM ነው። 6 AM ላይ ፀሐይ መውጣት ትጀምራለች። ያ ማለት ከንጋቱ 12 ሰዓት ማለት ነው። በአንጻሩ sunsets at 7 PM፣ 7 PM ወይንም ከምሽቱ 1 ሰዓት ላይ ፀሐይ ትጠልቃለች። ቀደም ሲል እንዳየነው በእኛና በፈረንጆቹ የሰዓት አቆጣጠር መሃል የ6 ሰዓት ልዩነት አለ። ያ ማለት 8 AM ስንል ከጠዋቱ 2 ሰዓት ማለት ነው። Alright፣ በጣም አሪፍ። አሁን ደግሞ በ DStv ኳስ በምናይበት ጊዜ እንዲሁም በዲሽ ፊልም በምንመለከትበት ጊዜ የምናየውን የሰዓት አቆጣጠር እንመልከት። ይሄኛው የሰዓት አቆጣጠር GMT ይባላል። GMT ማለት Greenwich Mean Time ማለት ነው። GMT ማለት Greenwich Mean Time። GMT ከሌላው የሰዓት አቆጣጠር የሚለየው 24 ሰዓት የሰዓት አቆጣጠር መጠቀሙ ነው። ያ ማለት 1 ሰዓት፣ 2 ሰዓት እያለ እስከ 24 ሰዓት ይቆጥራል እንጂ 12 12 ሰዓት አድርጎ አይከፋፍልም። ከዚህ በተጨማሪ GMT ከኛ የሰዓት አቆጣጠር ወይንም ከኢትዮጵያውያን የሰዓት አቆጣጠር የሚለየው በ3 ሰዓት ነው። የ GMT ሰዓት ከኛ በ3 ሰዓት ስለሚቀድም በ DStv ወይንም በኳስ ጨዋታ በምናይበት ጊዜ የሚገለጸውን ሰዓት 3 ሰዓት ቀንሰን ከእኛ ሰዓት ጋር እኩል ወይንም adjust ማድረግ እንችላለን። ለምሳሌ በ DStv 16 ሰዓት ተብሎ ከተጻፈ 3 ሰዓት ትቀንሱበታላችሁ። ከ16 ላይ 3 13 ይሆናል አይደለ? 13 ላይ ወደኛ ወደ 12 ሰዓት ለመቀየር እኛ 12 12 ሰዓት በቀኑን ከፋፍለን ስለምንጠቀም 12ን እንቀንሳለን። ስለዚህ ከ13 ላይ 12 ስንቀንስ 1 ሰዓት ይሆናል ማለት ነው። So እግር ኳስ ጨዋታው 16 GMT ተብሎ የተጻፈው በእኛ ከምሽቱ 1 ሰዓት ላይ ይተላለፋል እንደማለት ነው። በተመሳሳይ 14 GMT ብሎ ከተጻፈ ከ14 ላይ ስንት ቀንሳላችሁ? 3። 3 ሲቀንሱ 11 ይሆናል አይደለም? ያ ማለት ከቀኑ 11 ሰዓት ላይ በቀጥታ ኳሱ ይጀምራል ማለት ነው። So GMT ላይ የሚገለጸውን ማንኛውንም ሰዓት 3 ሰዓት ስትቀንሱበት ወደ እኛ ሰዓት ማምጣት ወይንም convert ማድረግ እንችላለን። በጣም ቀላል ነው። ለምሳሌ አሁን screen ኑ ላይ የምትመለከቱትን የአርሰናልና የማንቸስተርን ጨዋታ DStv 14 GMT ላይ አስተላልፋለሁ ብሎ ጽፏል። ይህ ማለት በእኛ ኳሱ ስንት ሰዓት እንደሚጀምር ለማወቅ 3 ሰዓት ከተባለው ወይንም ከተጠቀሰው ሰዓት ላይ 3 ሰዓት እንቀንሳለን። ከ14 ላይ 3 ስንቀንስ 11 ይመጣል። So ከቀኑ 11 ሰዓት ላይ የአርሰናልና የማንቸስተር ዩናይትድ ጨዋታ ይጀምራል ማለት ነው። 20 GMT ካለ ለምሳሌ ደግሞ ከ20 ላይ ስንት እንቀንሳለን? ከ20 ላይ 3 እንቀንሳለን። ከ23 17 ይመጣል። እኛ 24 ሰዓት ሳይሆን 12 ሰዓት time scale ስለምንጠቀም፣ ቀኑን 12 12 ሰዓት ስለምንከፋፍል ከ17 ላይ 12 ደግሞ እንቀንሳለን። ከ17 ላይ 12 ስንቀንስ 5 ሰዓት ማለት ነው። So ከምሽቱ 5 ሰዓት ላይ ኳሱ ይጀምራል እንደማለት ነው። So በ DStv እንዲሁም በዲሽ የሚገለጹ ሰዓቶችን GMT ወይንም Greenwich Mean Time፣ በ Greenwich Mean Time የተገለጹ ሰዓቶችን ወደ እኛ time scale ወይም ወደ እኛ ሰዓት ለማምጣት 3 ሰዓት ብቻ እንቀንሳለን። 3 ሰዓት ብቻ ከ GMT ላይ በመቀነስ ወደ እኛ equivalent time scale ማምጣት እንችላለን ማለት ነው። Okay፣ በጣም አሪፍ። ክቡራን የጎ ቤተሰቦች፣ ቀደም ሲል እንዳየነው AM ማለት ከእኩለ ሌሊት እስከ እኩለ ቀን ያለውን ጊዜ የሚሸፍን ቃል ነው። PM ማለት ደግሞ ከእኩለ ቀን እስከ እኩለ ሌሊት፣ ከእኩለ ቀን እስከ እኩለ ሌሊት። ከዚህ በተጨማሪ ብዙ ጊዜ ፈተና እንዲሁም የ class schedule ወይንም ፕሮግራም የሚጀምረው 8 AM እና 2 PM ላይ መሆኑን አይተናል። 8 AM ማለት ከጠዋቱ 2 ሰዓት ማለት ነው። በአንጻሩ 2 PM ማለት ደግሞ ከቀኑ 8 ሰዓት፣ ከቀኑ 8 ሰዓት። ስለዚህ የጠዋት እንዲሁም የከሰዓት ፕሮግራሞች የሚጀምሩት 8 AM ላይ እና 2 PM ላይ ነው። ከዚህ ውጪ በ DStv እንዲሁም በዲሽ ኳስ ስንመለከትና ፊልም ስናይ የሚገለጹ GMT plus ተብለው የሚገለጹ ሰዓቶችን ወደ እኛ equivalent ለመቀየር 3 ሰዓት ብቻ መቀነስ ይጠበቅብናል። 3 ሰዓት ብቻ በመቀነስ ወደ እኛ ሰዓት መቀየር እንችላለን። ለምሳሌ 16 GMT ከተባለ 3 ሰዓት ስንቀንስ 13 ይሆናል። ከ13 ላይ ደግሞ እኛ 12 12 ሰዓት ከፋፍለን ስለምንጠቀም 12 ሰዓት ስንቀንስበት 1 ሰዓት ይሰጠናል። ያ ማለት ከምሽቱ 1 ሰዓት ላይ ጨዋታው ይካሄዳል ማለት ነው።
Okay፣ ክቡራን ወግ ቤተሰቦች፣ ይህንን ቪዲዮ አስተማሪ፣ ጠቃሚ ሆኖ እንዳገኛችሁ ተስፋ አደርጋለሁ። ያልገባችሁ ወይንም ግልጽ ያልሆነላችሁ ነገር አሊያም በሚቀጥለው ቪዲዮ እንድሰራላችሁ የምትፈልጉት ርዕስ ካለ comment ላይ አሳውቁኝ። ለቻናላችን ይወቁ አዲስ የሆናችሁ subscribe እንዲሁም ይህንን ቪዲዮ like and share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ። Bye bye።